ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ? ደህና ናችሁ ወይ? እስኪ ገባ ገባ በሉ። ሲቀጥል ይሄኛውን መረጃ ላልሰሙ share share በማድረግ ላልሰሙ አሰሙልኝ። በጣም ብዙ ሰዎች እየተሸወዱ ስለሆነ ነው በዚህ ዙሪያ ላይ። ጉዳዩ ከአሁን በፊትም አጠር አድርጌ ተናግሬው ነበር። ነገር ግን ብዙዎች እየተረዱ አይደለም። እባካችሁ ላልሰሙት እንዲሰሙ share በማድረግ ትተባበሩ ዘንድ ጠይቃችኋለሁ ማለት ነው። ሰላም በያላችሁበት እንግዲህ ሰላማችሁ ይብዛ። አንድ ነገር አለ በጣም ትኩረት ያልተሰጠበትና በጣም ብዙ ሰው እየተሸወደበት ያለ ሁኔታ ማለት ነው። እሱ ደግሞ ምንድን ነው? ብዙ ጊዜ የአፋልጉኝ ማስታወቂያ ልካችሁልኝ ቁጥራችሁ እዛ የምታስቀምጡ ሰዎች ማለት ነው። ይችን እህቴ ይሄን ወንድሜ ያየኸው ካያችሁት ያለበትን ቦታ የምታውቁ ከሆነ በዚህ ስልክ ቁጥር ደውላችሁ ታሳውቁን ዘንድ እንማጸናለን ምናምን ብላችሁ ቁጥራችሁ ከታች ታስቀምጣላችሁ። በጣም አዲስ የተጀመረ ሌብነት ማለት ነው። በጣም ያልተነቃበት ሌብነት ማለት ነው። ብዙ ሰዎች እየተሸወዱ ነው። በተለይ ይሄን ሰሞን የመጣልኝን መረጃ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ብዙዎቻችሁ ማለት ነው በጣም ልትጠነቀቁ ይገባል። ይሄ ሰው ምን ያደርጋል? ከኢትዮጵያ ይደውልላችኋል። ይሄ ሰው ማለት ነው ከኢትዮጵያ ይደውልላችሁና ምን ይላል? ወንድምሽ በሳኡዲ ላይ ከኔ ጋር ከኛ ጋር እንደዚህ እንደዚህ አድርገው አስረው ሲያሰሩን ነበር እዛ ብሎ ይደውልላችኋል። ስልክሽ ስለተቀመጠ እዛ ላይ መረጃው ልስጥሽ ብዬ ነው እና ወንድምሽ ከኔ ጋር ነበር። እኔ ይህን ያክል የኢትዮጵያ ብር 200 ምናምን ሺህ 100 ምናምን ሺህ የኢትዮጵያ ብር ከፍዬ ነው የወጣሁት ብለው ይደውልልሻል። ከኢትዮጵያ ነው እንግዲህ የሚደውለው፣ ተመልከቱ ማለት ነው። የስራ እንትናቸው ማለት ነው። የስራ ምንድን ነው የሚባለው? የሆነ ኔትወርካቸው፣ የስራ ኔትወርካቸው ለዚህ ማለት ነው። ለዚህ ሲሉ ከኢትዮጵያ ድረስ ኔትወርክ አላቸው። የሚገርማችሁ ነገር ማለት ነው። ከዛ ይሄን ብሎ ይደውልልሻል። ምስኪኗ እህቴ ደግሞ ወይም ምስኪኑ ወንድሜ፣ ወንድምሽ ወይም እህትሽ ጠፍታብሽ ለዘመናት ስታለቅሽ የነበርሽ እህትሽን አጥተሽ ስፍስፍ ብለሽ እንደዚህ አይነት ወሬ እንዲመጣልሽ እንደዚህ አይነት ጥሩ ነገር እንድትሰሚ እየተጠባበቅሽ ነው ያለሽ። ይሄ ለአንቺ በጣም ትልቅ ነገር ስለሆነ ትደሰቻለሽ። ወይኔ እህቴ የተገኘች ማለት ነው፣ ወንድሜ የተገኘ ማለት ነው ብላችሁ በቃ የሌለ ትደሰቱና እባክህ ስልክ ስጠኝ፣ የነበራችሁበት ቦታ ስልክ ስጠኝ ምናምን ብለሽ ትጠይቂያለሽ ወይም ትጠይቃለህ ማለት ነው። ስልክ በሚሰጥ እሱ እንግዲህ ይሰጣችኋል፣ ስልክ ይሰጣችኋል። እንደዚህ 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 አድርገሽ ምናምን ብሎ ከኢትዮጵያ ስልኩ ይሰጣችኋል ማለት ነው። እናንተ ደግሞ እዚህ ሳኡዲ አረቢያ ላይ ላለው ትደውላላችሁ ማለት ነው። በዛ ስልክ ከደወላችሁ በኋላ የሌላ ሰዎች ድምፅ እያሰሙ እየገረፉ ምናምን ነገር ይሄን ያክል ብር ካላስገባሽ ምናምን እገድለዋለሁ፣ በቪዲዮ ቀርጬ ነው በቪዲዮ አድርጌ አንገቱን እየቆረጥኩ ነው ምልክልሽ ምናምን ምናምን ብለው አስፈራርተው ይነግሯቸዋል ማለት ነው። ተመልከቱ እንግዲህ። ከዛ በኋላ ይህንን ሲሉሽ ፈርተሽ ወንድምሽን ወይም እህትሽን ሳታይ፣ በቪዲዮ ሳታረጋግጪ፣ ፎቶውን እንኳን ሳታይ፣ ድምፅ እንኳን ሳታይ ገንዘብ መላክ፣ ይሄ ምን ይሉታል? ገንዘብ አትላኩ፣ ገንዘብ አትላኩ እባካችሁ። ይሄንን መረጃ እንዳው በፈጣሪ ስም ይዛችኋለሁ፣ share በማድረግ ተባበሩ። የሆነ ጊዜ ላይ live ላይ ገብቼ የሆነ ልጅ ሳዑዲ አረቢያ ሙረባዕ በሚባል ቦታ ላይ ውሃ እያሸከሙን ነው ምናምን ብሎ ደውሎ ነግሮኝ ነበር። ያ ነገር ደግሞ live ላይ አቅርቤው ነበርና ዝናቡ ማን የሚባል ልጅ ነው ያለማጣ ልጅ የጥሙጋ ልጅ መሰለኝና በዛ ሰዓት እዚህ እንደዚህ እንደዚህ እኔ አፋልጉኝ ማስታወቂያን post አድርጌዋለሁ። ከዛ ወደ የቤተሰቦች ቁጥር አፋልጉኝ ማስታወቂያው ላይ ስለተቀመጠ ደውሎ ምን ይላል ለቤተሰቦቹ? ማነው ያኔ ለእኔ መጥቶ እንደዚህ እንደዚህ የሚባል ልጅ አሁን እኔ አይቼዋለሁ እዛ ላይ ይለኛል። የተደወለልኝ እንግዲህ ከዚሁ ከሳዑዲ አረቢያ ነው ልጁ። ግን ከዛ በኋላ እናቱ መጥታ እባክህ አይቼዋለሁ ስላለ እንደው የሚከፈለውም ቢሆን ከፍለን ለማስወጣት ቁጥሩን ስጠኝ ትለኛለች። እኔ ደግሞ ቁጥሩን አላቀውም፣ የልጁ save አላደረግኩትም። ነገር ግን ሳወራ ስልኬ automatic call record ስለሚያደርግ ድምፅ እየፈተሽኩ አንድ በአንድ የተደዋወልኳቸውን ሰዎች ድምፃቸውን እየፈተሽኩ ስልኩን አገኘሁት። ከዛ ስልኩን ሰጠኋት። ግን አልኳት ተጠንቀቂ የኔ እህት ተጠንቀቂ፣ አደራ ነው የምልሽ፣ የልጅሽን ድምፅ ሳትሰሚ ፎቶ ሳታይ ወይም በ video call ሳታዩ ገንዘብ እንዳትልኪ ተጠንቀቂ ብዬ ነገርኳት፣ ለዚች ልጅ ማለት ነው። እናቱ ናት፣ እናት ነችና የኔን ንግግር ሳትሰማ 29 ሺህ ነው ያለችው፣ 27 ሺህ የሳዑዲ ሪያል አለች። ልኬ ከዛ በኋላ ስልካቸውን ዘጉብኝ አለች። እንዴ እንዴት አድርገሽ ላክሽ? ለምን ላክሽ? እንዳትልኪ አላልኩሽም እንዴ? ገንዘብ እኮ አንድ ነገር እንዳትልኪ እንኳን አይደለም 20 ምናምን ሺህ ብር እኮ አይደለም ደግሞ በጣም የሚገርማችሁ ነገር ሪያል ማለት ነው፣ የሳዑዲ ሪያል። ይሄ ማለት 20 ምናምን ሺህ የሳዑዲ ሪያል ማለት 200 ምናምን ሺህ በኢትዮጵያ ማለት ነው። ተመልከቱ እንግዲህ። እንዳትልኪ ተጠንቀቅ እያልኳት ከዛ በኋላ ደውላ እንደዚህ እንደዚህ እኮ አደረጉኝ ብሬክስ እባክህ እንደዚህ እንደዚህ አድርግ። ኧረ እኔ ታውቀዋለሁ። እኔ እኮ ደውሎ ያው በፌስቡክ ላይ post ሳደርገው ያፋልጉኝ ማስታወቂያውን ስልክ እዛ ስላለ ነው መጥቶ አይቼዋለሁ ብሎ የነገረኝ እንጂ እኔ ታውቀዋለሁ። ነግሬሻለሁ እኮ ከመጀመሪያውም እንዴት የኔን ንግግር ሳትሰሚ ገንዘብ ትልኪያለሽ አልኳት። እሱማ ልክ ነህ ነግረኸኝ ነበር፣ የራሴ ጥፋት ነው። ወላድ ስለሆንኩ የወላድ አንጀት ሆኖብኝ አልቻልኩም። ይህን ያክል ጊዜ የጠፋው ልጄ ያገኘዋለሁ ብዬ ተስፋ አድርጌ ነው አለች። በጣም አዘንኩ፣ በጣም በጣም ማለት ነው። ከዛ በኋላ እሷም አልደወለችልኝም። እንደዚህ አይነት ነገር ተፈጠረ ማለት ነው። ከዛ በኋላ ከትናንት ወዲያ ምን ያ ብቻ፣ ከዛ በፊት ደግሞ አንዲት እህታችን ከጂዛን ማለት ነው። እነዚህም የራያ ሰዎች ናቸው እህታቸው የጠፋችባቸው ከጂዛን በኩል ነው ምናምን ደውለው እህታችሁ በአረብ ተሽጣ አረብ ቤት ናት ያለችው፣ እኔ እዛ እህታችሁ ያለችበት አረብ የአረቡ የሰዋግ ነኝ፣ ሹፌር ነኝ፣ በሹፌርነት እሰራታለሁ፣ መልኳን አይቻታለሁ፣ እዚህ ቤት ውስጥ ናት ብሎ ይደውላቸዋል። እነዚህ ሰዎች ደግሞ እኔ እንደዚህ እንደዚህ አድርጌ አወጣላችኋለሁ ምናምን ብሎ ይህን ያክል ገንዘብ ግን አስልኩ ብሎ ይነግራቸዋል። ለእኔ ሳይጠይቁ ሳይደውልልኝ እንኳን ስንት ነው ያሉት? 7,000 ሪያል ነው ምናምን 6,000 ሪያል አውጥተው ይልካሉ። ከላኩ በኋላ ከተሸወዱ ከተበሉ በኋላ ለእኔ ይደውላሉ። ምን ብለህ ለእኔ ትደውላለህ? አሁን መጀመሪያ አትጠነቀቅም ነበር እንዴ? ከመላክ በፊት ለምን እንኳን አልደወልክልኝም? ሌላው ይቅርና ከመላካችሁ በፊት ገንዘቡ ለምን አትደውሉልኝም? ዝም ብላችሁ ድምፅ ሳትሰሙ የቤተሰባችሁ ድምፅ ሳትሰሙ የጠፋው ልጅ ድምፅ፣ ፎቶ፣ ቪዲዮ እንኳን ሳታይ እንዴት ነው ይህን ያክል ገንዘብ አውጥታችሁ የምትልኩት? 7,000 ሪያል ማለት እንግዲህ 70,000 ምናምን ማለት ነው። እኔ እኮ በጣም ነው የሚገርመኝ አንዳንዶቻችን ነገር። አይ ነው እኔ አውቃለሁ፣ ይገባኛል። ብዙዎቻችሁ የጠፋች እህታችሁ ለ5 ዓመት ለ6 ዓመት የጠፋች እህታችሁ ወንድማችሁ ለማግኘት ጉጉት አላችሁ። እኔ አውቃለሁ። አይደለም ልጅ፣ ቤተሰብ፣ ወንድም፣ እህት ለዚህን ያክል ዓመታት ተለይቶና ለትንሽ ጊዜያት እንኳን ቢሆን ራሱ ናፍቆት አለ፣ አውቃለሁ። በጣም በናፍቆት ውስጣችሁ እንትን ብሎ ይሆናል። ነገር ግን መጠንቀቅ አስፈላጊ ነው። አውጥቶ ከላክ በኋላ ተበላው፣ እንደዚህ ሆንኩ፣ ብሬክስ እንደዚህ አድርግ እባክህ፣ እንዴት አድርጌ ላስመልሰው ገንዘቤ ምናምን ነው። መጀመሪያ እኮ ነው እኮ እየተናገርኩ ነው። ይሄን ነገር ከአሁን በፊትም ገብቼ ተናግሬያለሁ። ከዛ ትናንት ቀን ብሬክስ እንደዚህ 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 እኮ አሉን ምን ትላለህ ብሎ ደወለልኝ አንድ ወንድሜ። ወንድሜ ተባረክ፣ ስለ ደወልክልኝ ቀድመህ እግዚአብሔር ያክብርህ፣ በጣም ጥሩ ሰው ነህ፣ ግን ተጠንቀቅ አደራህን፣ ምንም ነገር ገንዘብ ጥር የምትል ገንዘብ 5 ሳንቲም አውጥተህ እንዳትልክ አልኩት። እኔም ጠርጥሬ ያለው አመሰግናለሁ ብሎ ዘጋው። ዛሬ ቀን ደግሞ ደወለችልኝ ደግሞ ከ20 ደቂቃ በፊት፣ ኧረ 20 ደቂቃ ማይሞላም ከ15 ደቂቃ በፊት። ይሄን ስለሰማሁ ነው እንዲህ ይሄ ነገር በጣም እንትን እያለ ሄደ ማለት ነው፣ በጣም ሰዎች እየተሸወዱ ነው ማለት ነው ምናምን ብዬ የገባሁት። ከ15 ደቂቃ በፊት አንዲት ልጅ ደውላልኝ ነበር። ስትደውልልኝ ከኢትዮጵያ ደውሎ እንደዚህ እንደዚህ አለኝ፣ ወንድምሽ እንደዚህ እንደዚህ ብሎ አይቼዋለሁ እና እንደዚህ እንደዚህ አይነት ቦታ ላይ አለ ብሎ ደወለልኝ። ከዛ እዚህ ሀገር ላይ ላለ ሰው ስደውልለት ቁጥር ሰጥቶኝ ወንድምሽን አንገቱን ቀልቼ ነው በቪዲዮ እንትን እያልኩ ምልክልሽ ምናምን ብሎ አስፈራራኝ አለች። ስሚ፣ አንድ ነገር፣ ወንድምሽን አንገቱን ቀልቼ እንደዚህ አድርጌ ቪዲዮ አሳይሻለሁ ስላለች አትፍሪ። ምንም ነገር ዋሽተው ነው እነዚህ ሰዎች። ፈርተሽ አንቺ ገንዘብ ልላክልህ ወይ ስለው ገንዘብ አልፈልግም አለኝ ትላለች። እንግዲህ ተመልከቱ። ምን ብለሽ ነው ገንዘብ ልላክልህ ወይ የምትይው? ምን አይተሽ ነው? ያየሽው ቪዲዮ አለ? ያየሽው ፎቶ አለ? የወንድምሽ ያየሽው ምስል አለ? የወንድምሽ ድምፅ ሰምተሻል እንዴ? ቆይ እንዴት ነው ሰው የሚያስበው? ይህን ያክል ገንዘብ አውጥቶ መስጠት ዝም ብሎ ምንም ነገር ሳያረጋግጡ ቀላል ነው እንዴ? ስለዚህ እንደዚህ አይነት ሌብነት ተጀምሯል። ተጠንቀቁ። ላልሰሙ share በማድረግ አሰሙ። ብዙዎች ገንዘባቸውን እየተሸወዱ ነው፣ እየተበሉ ነው። በሺዎች የሚቆጠር ገንዘብ አውጥተው እያስረከቡ ገንዘባቸውን እየተበሉ ነው ያሉት ዜጎቻችን። በሌላ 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 የስርቆት የሌላ የሌላ ወንጀል ስራቸውን በአደባባይ ስናወጣላቸው ጭራሽ ነጋ ነጋ የራሳቸውን ዜጎች እንዴት አድርገው ከራሳቸውን ዜጎች ገንዘብ ማግኘት እንዳለባቸው ቀን ከሌሊት ፕላን እያወጡ የሚውሉ የሚያድሩ አውሬዎች ተፈጥረዋል በሀገራችን። በጣም ነው የሚያሳዝነው። የምሬን ነው የምላችሁ። ይህ የኢትዮጵያዊነት ተግባር አይደለም። እኔ እነዚህ ሰዎች ምን አይነት ተፈጥሮ እንዳላቸው፣ ምን አይነት ፍጡራን እንደሆኑ ራሱ ግራ እየገባኝ ነው። ሰው እንዴት አድርጌ ሰርቼ እቀይራለሁ? ምን ምን ነገር ሰርቼ፣ በጉልበቴ ሰርቼ እንዴት ልቀይር እችላለሁ ብሎ ያስባል እንጂ እንዴት ነው የሰዎቹን ገንዘብ ሰዎች ሴቷ አረብ ቤት ሽንት ቤት ጠርጋ የምታገኘውን ገንዘብ፣ ወንዱ ደግሞ ግመል ጠብቆ ፍየል ጠብቆ በረሃ ላይ በሀሩር ላይ ተንከራቶ ያመጣውን ገንዘብ እንዴት አድርጌ ልሸውድ፣ የክፍለ ሀገር ሰው ምንም የማያውቀውን ማህበረሰብ እንዴት አድርጌ ሸውጄ ገንዘቡን ልውሰድ የሚል ፕላን ሲያወጡ የሚውሉ ሰዎች እኮ ነው ተፈጥረው ያሉት በዚች ምድር ላይ አሁን። ስለዚህ አሁን የወጣው የሌብነት system ይሄን ነው። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። የሌብነት system ኣቸው ደግሞ በጣም ትልቅ ኔትወርክ ያለው ነው፣ ከኢትዮጵያ ጀምሮ ማለት ነው። እንዳይነቃ ከዚህ ሀገር ሲደውለው ሲናገሩ እንዳይነቃባቸው ኢትዮጵያ ሰው አድርገዋል። ከኢትዮጵያ ተደውሎ ነው የሚነገራቸው። እንግዲህ እነዚህ ሰዎች ተመልከቱ። ከኢትዮጵያ ተደውሎ እኔ ኢትዮጵያ ነው ያለሁት፣ እንደዚህ እንደዚህ አድርጌ በቤተሰቦቼ አስልኬ ገንዘብ፣ አሁን ግን ሀገሬ ገብቻለሁ፣ ይኸው ኢትዮጵያ ሆኜ ነው የምደውልሽ ምናምን ብለው እንዲያው missed call ነው የሚያደርጉት አላውቀው። ተመልከቱ እንግዲህ ማንም የማይነቃበት በጣም በጣም ግራ የሚያጋባ በፍጹም በፍጹም የማይታሰብበት ማለት ነው። አያሳዝንም? በጣም ያሳዝናል። በጣም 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 ሲበዛ ማለት ነው። በጣም። ስለዚህ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ እያልኩ ነው እኔ ነጋ ነጋ። ይሄ ነገር አሁን ዛሬ ላይ በ social media ሌብነታቸውን ተጋልጧል። ይሄ ስራቸው እንግዲህ አከሸፈ ማለት ነው። ይሄ ስራቸው ሲያከሽፍ እንግዲህ ነገ ከነገ ወዲያ ደግሞ ምን አይነት የሌብነት system ቀይረው እንደሚመጡ እናንተ ታያላችሁ። ምክንያቱም በየቀኑ የተለያዩ መረጃዎች የተለያዩ ጥቆማዎች ስለሚደርሱኝ ሌላ system ደግሞ ቀይረው ሲመጡ ደግሞ መረጃው ይደርሰኛል። ያነ ደግሞ ወደ እናንተ አቀርበዋለሁ። ስለዚህ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ እያልኩ ነው። እንግዲህ ጨርሻለሁ። ይህንን ነገር ለማስተላለፍ ነው። እኔ ለእናንተ እንዳስተላለፍኩት ደግሞ እናንተ ደግሞ ምንም አትከፍሉበትም። ዜጎቻችን እህቶቻችሁ አረብ ቤት ሽንት ቤት ጠርገው ያገኙትን ገንዘብ እህቷ ስለጠፋች ዝም ብላ አውጥታ ትዘረግፋለች። ደሟን ተፍታ የሰራችው ገንዘብ ማለት ነው። ወንዱም ወንድሙን ስለጠፋበት ግመል እየጠበቀ እረኝነት መዝርዓ እየሰራ ምን እየሰራ ወይም የኮንስትራክሽን ስራ ሲሚንቶ እየተሸከመ ያገኘውን ደሙን ተፍቶ ያገኘውን ገንዘብ ለእህቱ ለወንድሙ የጠፋበት ሳያረጋግጥ ዝም ብሎ አውጥቶ ይከፍላል ማለት ነው። ስለዚህ እነዚህ ምስኪን ሰዎች በተለይ የክፍለ ሀገር ሰዎች የገጠሩ ማህበረሰብ ሰዎች ስለሆኑ ምንም የማያውቁት ነገር ስለሌላቸው share share በማድረግ ይህንን ነገር እንዲደርሳቸው አድርጉ። አመሰግናለሁ። ሁላችሁም በያላችሁበት ሰላሙን ያብዛላችሁ።